በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። ውድ የማንሽ ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን ከእኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ። በዓለም ላይ ያላችሁ ሁላችንም ሰላም ሰላም ብያለሁኝ። እንዲሁም subscribe፣ like በማድረጋችሁን አትርሱ። አይዞሽ በርቺ ለምትሉኝም ከልብ አድርጌ አመሰግናለሁኝ። እና እንዲህ እያልኩ ደግሞ ዛሬ ካነበብኳት አንዲት አጠር ያለች ምንባብ አለችኝ፣ እንድትከታተሉኝ በአክብሮት እጠይቃችኋለሁኝ። ያላችሁን አስተያየት ደግሞ በ comment አስቀምጡልኝ፣ ይቀበላለሁ ማለት ነው። ርዕሱ ምን ይላል? ለምን ነጭ ነጠላ እንለብሳለን ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስ አብነት በማድረግ። ጌታ ከደቀ መዛሙርቱ መካከልም የምስጢር ሐዋርያት የሚባለው ጴጥሮስና ዮሐንስም ያዕቆብ ይዘው ወደ ደብረ ታቦር በወጡበት ደቀ መዛሙርቱን እያዩ ልብስም ነጭ ሆኖ ነበረ፣ በፊታቸውም ተለወጠ። በፊትም እንደ ፀሐይም በራ፣ ልብሳቸውም እንደ ብርሃን ነጭ ሆነ። ማቴዎስ ወንጌል ምዕራፍ 17:2። እኛም ሊያድነን አርአያ ሆነ፣ ሊያስተምረንም ሰውም ሆነ። ጌታችን አብነት በማድረግ ነጭ ነጠላ ልበሱ፣ በደብረ ታቦርም ምሳሌ ወደ ሆናቸው ቤተ ክርስቲያንም እንሰበሰባለን። ቅዱስ አብነት በማድረግ በዮሐንስ አርአያ ምዕራፍ 6 ላይ በአጸደ ነፍስ ስላለውም ቅዱስ ከሚከተሉት ተጽፎ ይገኛል። አምስተኛ ማዕተብ በፊት ጊዜ ስለ እግዚአብሔር ቃልና ስለጠበቁት ምስክርነት የተረዳ ነው። የሰውም ነፍስም ከመሠዊያ በታች አየ። በታላቅ ድምፅም እየጮኸ ቅዱስና እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድም? ደማችንስ በምድር የሚኖረው ላይ እስከ መቼ አትቀበልም? አሉት። ለእያንዳንዱም ነጭ ልብስ ትሰጣቸዋለህ፣ እንደ ራሱም ደግሞም ይገደሉ ዘንድም ያላቸውን የባሪያው ባልንጀራዎቹንና የወንድሞቹን ቁጥር እስኪፈጽም ድረስም ገና ጥቂት ዘመን እንዳይረፍድ ትበላላችሁ። አርአያ ምዕራፍ 6:9-11 ላይ በአርአያ ሰባቱም ባሪያ እንዲህም ብሎ ከዚህም በኋላ አዩት። እነዚህም አንድነት እንኳን ሊቆጠራቸው የማይችል ከሕዝብና ከነገዳዊ ወገን ከቋንቋ ሁሉንም እጅግ ብዙ ሰዎች ነበሩ። ነጭ ልብስም ለብሰው የዘንባባ ዝንጣፊ በእጃቸውም ይዘው በዙፋኑና በበጉ ፊትም ቆመ። በአርአያ ምዕራፍ 7:9 ላይ እኛ ቅዱሳን አብነት በማድረግ ከጎኑ ቀኝ ነጭ ልብስ የመቆም ተስፋ በመስቀሉ ነጭ ነጠላ እንለብሳለን። መሐላ መልእክቱም አብነት በማድረግ ነው። ጌታ በፍቃዱ ነፍሱ በስጋ በለየ በሦስተኛው ቀንም በገደሊናውያን ማርያም ወደ መቃብር በሄደበት ጊዜ ጌታ ትንሣኤም የሚያበስረው ሁለት ነጭ ልብስ መላእክትም አገኘ። ሁለቱም መላእክትም ነጭ ልብስም ለብሶም ኢየሱስ ሥጋ ተኝቶበት በነበረበት አንዲት በራሱ ለሌለውም በግርጌው ተቀምጦ አየችው። የዮሐንስም ወንጌል ምዕራፍ 20:12 ላይ። እኛ ቅዱሳን መላእክትም አብነትም በማድረግ ነጭ ለብሰን የትንሣኤያቸውን መለኮት በሆነበትም ቤተ ክርስቲያን እንሰበሰባለን። ክርስቲያና በሰማያዊ ተስፋ የተሞላ ብርሃን ሕይወት ነው። ይህንንም ተስፋ በማሰብ ነጭ ነጠላ እንለብሳለን። ስለዚህም መስቀልያው አጥፍቶ በመስቀሉ በማሰብ የምንለብሰውም ነጠላ እንዲህ በዘፈቀደ የሚለብሰውም አለመሆኑን በመገንዘብ ስርዓት ልንተገብርለት ይገባል ይላል። አሜን አሜን። ነጭ ልብስ ለምን እንለብሳለን ነው የሚለው እርሱ። እንግዲህ ነጭ ልብስ ለምን ነጭ ልብስ ለምን ነጭ ልብስ ለምን ነጭ ነጠላ እንለብሳለን ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስ አብነት በማድረግ ነው ይላል። ይችን ትመስላለች። እና ወንድሞቼ ከተመቻችሁ subscribe፣ like ማድረጋችሁን አትርሱ። ያላችሁበት ሰላማችሁ ይብዛ። ሀገራችን ኢትዮጵያ ሰላም ያደርግልን። ያላችሁን አስተያየት ደግሞ በ comment አስቀምጡልኝ፣ ይቀበላለሁኝ። Text ኣችሁን እመልሳለሁኝ ማለት ነው። ባላችሁበት ሰላማችሁ ይብዛ። ሀገራችን ኢትዮጵያ ሰላም ያደርግልን። ፈጣሪ አምላክ ከመጣ ሁሉ ይጠብቅልን። ሰላሙን።